ጤና ይስጥልን የተከበራችሁ የህብር ሬዲዮ ቤተሰቦችና አድማጮች፣ የዕለቱን ዜናዎች እናሰማችኋለን። ዜናው የምናሰማችሁን ሀብታሙ አስፋና ታምሩ ገዳን። ባለንበት ሰዓት አቆጣጠር የዛሬ የካቲት 20 ቀን 2017 ዓ.ም ዜናዎችን ከማሰማታችን በፊት አርዕስተ ዜናውን እናስቀድማለን። የፋኖ ወታደራዊ እርምጃና ሕግ ማስከበር፣ አወዛጋቢው አዋጅ፣ የጎንደሩ ተጋድሎ፣ የጦር ወንጀሉና የፓርቲዎቹ ተቃውሞ፣ ቪዛና ቱጃሮች፣ የካንጋሮ ችሎት ውሳኔ፣ አሳሳቢው የክርስቲያኖች ቁጥር ማሽቆልቆል የሚሉና ሌሎችም ዜናዎች ያሉን ዝርዝሩን እነሆ። የአማራ ፋኖ በጎጃም የዶክተር አንዱዓለምን አገዛዙ ካሰማራቸው ገዳዮች መካከል ሁለቱን በቁጥጥር ስር ማድረጉን አንዱ ማምለጡን ተከትሎ አገዛዙ ይዤዋለሁ የሚል መግለጫ መስጠቱን አስታወቀ። የአማራ ፋኖ በጎጃም በቅርቡ በባህር ዳር ከተማ ከስራው ቦታ ሲመለስ ምሽት መኪናውን እያሽከረከረ በጥይት ተደብድቦ የተገደለው ዶክተር አንዱዓለም ገዳዮች መካከል ሁለቱን በቁጥጥር ስር ያደረገ ሲሆን አንዱ አምልጦ መሸሹን ተከትሎ ያሰማራው ብልጽግና በቁጥጥር ስር አድርጌዋለሁ የሚል መግለጫ ሰጥቷል ሲል አስታውቋል። የአማራ ፋኖ በጎጃም ዋና ቃል አቀባይ ፋኖ ማርሸት ፀሐው የወንድማችን ዶክተር አንዱዓለም ገዳዮች በአማራ ፋኖ በጎጃም ቁጥጥር ስር ውለዋል ሲል ያስታወቀ ሲሆን ዶክተር አንዱዓለም በሶስት የብልጽግና ወንበዴዎች ቅጥረኞች የተገደለ ሲሆን ከሶስት ገዳዮች መካከል ሁለቱ ዛሬ በአማራ ፋኖ በጎጃም በቁጥጥር ስር ውለዋል ሲል አስታውቋል። ብልጽግና ቤት ተከራይቶላቸው እንደሚኖሩና በርካታ ተልዕኮ እንደተሰጣቸው ገልጸዋል ያለው ቃል አቀባዩ አስገራሚው ነገር ሁለቱ ነፍሰ ገዳዮች በአማራ ፋኖ በጎጃም ቁጥጥር ስር መዋላቸውን ሲያውቁ ከአዳኝ ፋኖች በሩጫ ያመለጠው ሶስተኛውን ገዳይ በሚዲያ ይዘው ወጥተዋል። ሁለቱ ገዳዮች በሚቀጥሉት ቀናት በሚዲያ ይዘናቸው እንቀርባለን በማለት ድርጊቱን ገልጸዋል። ፋኖ የዶክተር አንዱዓለም ገዳዮችን በቁጥጥር ስር ማድረጉን ይፋ ካደረገ በኋላ በዶክተር አንዱዓለም ዳኜ ላይ የግድያ ወንጀል የፈጸመ ተጠርጣሪ ግለሰብ በቁጥጥር ስር አድርገናል ሲል የባህር ዳር ከተማ አስተዳደር ፖሊስ መምሪያ አስታውቋል። የአማራ ፋኖ በጎጃም ምክትል ቃል አቀባይ ፋኖ ስቲበል አለሙ ዘሪሁን የ24 ሰዓት ሁነቶችን አስታኮ ይፋ ባደረገው መረጃ የዶክተሩ ገዳዮች በፋኖ መያዛቸውና ዶክተር አንዱዓለም ዳኜ የገደሉትን የአማራ ፋኖ በጎጃም መረጃና ደህንነት አነፍንፎ እንደያዛቸውና ተጨማሪ የውጊያ መረጃዎችንም ይፋ አድርጓል። በዚህም ከሸንዲ በመነሳት ወደ ወገዳድና አጎራባች ቀበሌዎች ሲንቀሳቀስ የነበረው ራሱን መከላከያ ብሎ የሚጠራው የአብይ አገዛዝ ስልጣን አስጠባቂ ኃይል በሶስት ግንባር በአማራ ፋኖ በጎጃም አምስተኛ ክፍለ ጦር ወንበርማ ብርጌድ ነበልባሎች ሲቀጠቀጡ ውለዋል ሲል አስታውቋል። በዚያው አውደ ውጊያ ከ26 በላይ የአገዛዙ ሰራዊት በመደምሰስ ቀሪውን ቁስለኛ ማድረግ መቻሉን ጠቅሶ እየመራ ያመጣቸውን የአገዛዙ ሚሊሻ ጭምር በመመታቱ የተበሳጨው አሸባሪ ኃይል ንጹሐንን ከቤት አውጥቶ በግፍ መረሸኑንም የአማራ ፋኖ በጎጃም ዛሬ የካቲት 20 ቀን 2017 ባወጣው በዚሁ መግለጫ ጠቅሷል። ግድያውን አስታኮ እስከ ዛሬ ድረስ መግለጫ ያልሰጠው የባህር ዳር ፖሊስ የባህር ዳር ዩኒቨርሲቲ ሕክምናና ጤና ሳይንስ ኮሌጅ የጠቅላላ ቀዶ ሕክምና ስፔሻሊስትና የጉበት የቆሽትና የሐሞት መስመር sub specialist ሐኪም ተመራማሪ መምህርና በጥበበ ስፔሻላይዝድ ሆስፒታል የቀዶ ሕክምና አገልግሎት ክፍል ዳይሬክተር የነበሩት ዶክተር አንዱዓለም ዳኜ ባልታወቁ ኃይሎች መገደላቸው ይታወሳል በማለት ዛሬ ከገዳዮቹ መካከል አንዱን ይዣለሁ ሲል አስታውቋል። ድርጊቱን ከዚህ ቀደም የህግ ባለሙያና የሰማያዊ ፓርቲ አባል የነበረው ህወሓት የፌዴራል መንግስቱን በተቆጣጠረበት ወቅት የደህንነት አባላት እያሳደዱትና እየደበደቡት እያስፈራሩት በነበረበት ወቅት ሊገሉኝ ነው ብሞትም ትግሉን አደራ ያለው የወጣቱ ጠበቃ ሳሙኤል አወቀን ሁኔታ የሚያስታውስና ሳሙኤል አወቀን የደህንነት አባላቱ ከገደሉ በኋላ የሳሙኤል አወቀን ገዳዮች ይዘናል በማለት የጦስ ዶሮ ቢፈልጉም እውነተኛ ገዳዮቹ የስርዓቱ የደህንነት አባላት መሆናቸው ዘግይቶ የተገለጸ ሲሆን የአማራ ፋኖ በጎጃም በታጋይ ሳሙኤል አወቀ ስም ዘጠነኛውን ክፍለ ጦር መሰየሙ አይዘነጋም። ጥር 24 ቀን 2017 ዓ.ም ከምሽቱ 1 ሰዓት ተኩል ዶክተር አንዱዓለም ዳኜ ስራ ቆይቶ ጥበበ ጊዮን ወደሚገኘው መኖሪያ ቤቱ እያሽከረከረ ሲሄድ በጥይት ተደብድቦ የተገደለ ሲሆን በወቅቱ ምንም አይነት ዝርፊያ እንዳልተፈጸመና የዝርፊያ ምልክት እንደሌለ እሱ ከመገደሉ ቀደም ብሎ ሌላ ዶክተር ላይም በተመሳሳይ ጥይት ተኩስ ተከፍቶበት የሚያሽከረክራትን መኪና ሳያቆም ሕይወቱ ተርፎ መዳኑንና ግድያውን አስታኮ የአማራ ማህበር በአሜሪካ በጊዜው ባወጣው መግለጫ ግድያው የተፈጸመው በአገዛዙ ሰዎች መሆኑን ጠቅሶ ይፋ ማድረጉ አይዘነጋም። ግድያው በባህር ዳርና በዩኒቨርሲቲ ውስጥ ከፍተኛ ቁጣ መቀስቀሱን በጊዜው ጠቅሰን መዘገባችን ይታወሳል። ዩኒቨርሲቲው በዶክተር አንዱዓለም ዳኜ ስም የቀዶ ሕክምና የሚደረግበትን ክፍል በመሰየም በዩኒቨርሲቲው ግቢ ሐውልት እንዲሰራላቸው በመወሰንና የትምህርት ዝግጅታቸው በቂ የሆነው ባለቤታቸውም በዩኒቨርሲቲ ውስጥ በመምህርነት እንዲቀጠሩ፣ ገዳዮች ለፍርድ እንዲቀርቡ አቋም ይዞ ሴኔቱ ውሳኔ ማሳለፉ አይዘነጋም።
በመገናኛ ብዙሃን ባለሙያዎችና በማህበራት ተቃውሞ የገጠመው የመገናኛ ብዙሃን ረቂቅ አዋጅ የሚጠበቀውን ማሻሻያ ሳይደረግበትም እንዲጸድቅ ለሕዝብ ተወካዮች ምክር ቤት መቅረቡ ተገለጸ። ዓለም አቀፉ የፕሬስ ተቋም ኢንተርናሽናል ፕሬስ ኢንስቲትዩት የሕዝብ ተወካዮች ምክር ቤት አባላት በመገናኛ ብዙሃን አዋጅ ማሻሻያ ላይ የተካተቱ ድንጋጌዎች ውድቅ እንዲደረጉም ጥያቄ ማቅረቡን መዘገባችን ይታወሳል። በረቂቅ አዋጁ ላይ በተካሄደው ውይይት ላይ የሲቪል ማህበራት ድርጅቶችና ጋዜጠኞችም ተቃውሞ ያቀረቡባቸው የመገናኛ ብዙሃን ረቂቅ አዋጅ አንቀጾቹ ማሻሻያም ሳይደረግባቸው እንዲጸድቅም ለምክር ቤቱ መቅረቡ ተመልክቷል። የነጻ ፕሬስ ነጻነት ላይ የሚሰራው ተቋም በዚህ ሳምንት መጀመሪያ ባወጣው መግለጫ የኢትዮጵያ ሚዲያ ሕግም ላይ የተደረገው ማሻሻያ የሚዲያ ነጻነት ላይ ከፍተኛ አደጋ ይደቅናል ሲል ስጋቱን መግለጹ ይታወሳል። ተቋሙ አክሎም የኢትዮጵያን ሕግ አውጪዎች ማሻሻያ የሚዲያ ተቆጣጣሪውን ነጻነትም ስለሚያዳክም በሌሎችም ስጋቶች ምክንያት የቀረቡትን ማሻሻያዎች ውድቅ እንዲያደርጉ ሲል ጥሪ ማቅረቡ አይዘነጋም። ባለፈው ሳምንት መጀመሪያ ለሕዝብ ተወካዮች ምክር ቤት አባላት የተላከው የውሳኔ ሀሳብ ቀደም ሲል ተቃውሞ የቀረበባቸውና ማሻሻያም እንዲደረግባቸው ተጠይቀው የነበሩ ጉዳዮች ሳይሻሻሉ መተላለፋቸውም ተመልክቷል። የምክር ቤቱ አባላት ከአንድ ወር እረፍት ሲመለሱ አዋጁን ያጸድቁታልም ተብሎ የሚጠበቅም ሲሆን በዲሞክራሲ ጉዳዮች ቋሚ ኮሚቴ የቀረበው የውሳኔ ሀሳብ የሀሳብ ነጻነት ባልተገባ መንገድም ሲገለጽና ከሕግ ውጪም ሲሆን ተጠያቂነት ማስፈን የሚገባ መሆኑንም ተመልክቷል ተብሏል። በስራ ላይ ያለው አዋጅ በባለስልጣን ተግባርና ኃላፊነት እንደዚሁም የዕለት ተዕለት ስራዎች አፈጻጸም ላይ ክፍተት የፈጠረ መሆኑን ቋሚ ኮሚቴው ገልጿል። የብልጽግና ፓርቲ ተወካዩ አቶ እውነቱ አለነ በሰብሳቢነት የሚመሩት ቋሚ ኮሚቴ በምርመራ ሂደት ስራ ላይ ያለው አዋጅ ከመገናኛ ብዙሃን የቁጥጥር ስልጣንና ተግባር አኳያም ሲመዘን በርካታም ክፍተቶች ያሉበት መሆኑን መለየቱ በውሳኔ ሀሳብ ላይ ማስፈራቸውም ታውቋል። አዋጁ ሚዲያዎች ጥብቅ የሆነ የኤዲቶሪያል ፖሊሲ አውጥተው ተግባራዊ እንዲያደርጉ አያስገድዳቸውም ያለው ቋሚ ኮሚቴው የውሳኔ ሀሳብ የሚዲያ ነጻነትና የሕግ ተጠያቂነት ሚዛናቸውን ጠብቀው እንዲሄዱ ያላደረገ መሆኑን ይጠቅሳል። በ6 ገጾች የተዘጋጀው የውሳኔ ሀሳብ ብዙ ተቃውሞ የተሰነዘረበት ረቂቅ አዋጅ ላይ ያሻሻለው 3 አንቀጾች ብቻ ሲሆን ከ4 ዓመት በፊት የወጣው የመገናኛ ብዙሃን አዋጅ የሚያሻሽለው የሕግ ረቂቅ አዋጅ ለመጀመሪያ ጊዜ ለምክር ቤቱ የቀረበው ባለፈው ጥቅምት 2017 ዓ.ም መሆኑም ተመልክቷል። ረቂቅ ማሻሻያው ለመገናኛ ብዙሃን ባለስልጣን ቦርድ ተሰጥተው የነበሩ ስልጣኖችን ለባለስልጣኑ የሚሰጡ ድንጋጌዎችን አካቶ ማሻሻያ ማድረጉን ተመልክቷል። ማሻሻያው የባለስልጣኑ የቦርድ አባላት የሚመለመሉበት እና የሚሾሙበት አኳኋን ላይ ጉልህ ማሻሻያ ያደረገ ሲሆን ረቂቅ ማሻሻያው የመገናኛ ብዙሃን ባለስልጣን ዋና ዳይሬክተርን የመሾም ስልጣን ለጠቅላይ ሚኒስትሩ የሚሰጥ ሲሆን በስራ ላይ በሚገኘው አዋጅና በዳይሬክተሩ የሚሾሙት በመገናኛ ብዙሃን ባለስልጣናት ቦርድ አቅራቢነት መሆኑም ተገልጿል።
የአማራ ፋኖ አንድነት በጎንደር ዛሬ ከድጎማ ተነስቶ ወደ ሚካኤል ደብር ለመግባት የተንቀሳቀሰው የጠላት ኃይል ላይ ከፍተኛ ወታደራዊ እርምጃ በመውሰድ ድል መቀዳጀቱን አስታወቀ። ፋኖ እንደመሳለው በሚል ተጨማሪ 6 ተሽከርካሪ በዙ 23 የታገዘ የጠላት ኃይል ከፍተኛ ኪሳራ እንደደረሰበት አስታውቋል። የአማራ ፋኖ አንድነት በጎንደር ከድጎማ ተነስቶ ወደ ሚካኤል ደብር የተንቀሳቀሰው የጠላት ኃይል ሬሽን ከማጓጓዝ በተጨማሪ ፋኖ እንደመሳለው በሚል ያደረገው እንቅስቃሴ እንዳልተሳካና በአማራ ፋኖ አንድነት በጎንደር መብረቁ ክፍለ ጦር፣ ዞዛምባ ንጉስ ክፍለ ጦርና ነብዩ አሳምነውና ጥቁር አንበሳ ብርጌድ የጣይቱ ክፍለ ጦር አባላት ጋር በተቀናጀና በተናበበ መንገድ በጠላት ላይ የወሰዱትን ወታደራዊ እርምጃ ተከትሎ ጠላት ከፍተኛ ኪሳራ ማስተናገዱን ስንቅ አጓጉዛለሁ በሚል የመጣው ጠላት አስክሬን ተሸክሞ መፈርጠጡን አስታውቋል። የአማራ ፋኖ አንድነት በጎንደር ምክትል ቃል አቀባይ ፋኖ ድረስ ሞላ መለስ በላከው በዚሁ መግለጫ ዛሬ የካቲት 20 ቀን 2017 ዓ.ም ራሱን መከላከያ ብሎ የሚጠራው የጠላት ስልጣን አስጠባቂ ጦርና ባንዳ መንገድ መሪዎቹ ከድጎማ ተነስተው ወደ ሚካኤል ደብር ለመግባት ያለ የሌለ ኃይላቸውን በማሰባሰብ ያደረጉት ሙከራ እንዳልተሳካና ጠላት ቀድሞ ገዢ የሚላትን ግራሪያ የምትባል ኮረብታ ቦታ በመያዝ በቀጠናው የሚገኘውን ፋኖ ደመሳለሁ የሚል ያደረገው ሙከራ በአማራ ፋኖ አንድነት በጎንደር መብረቅ ክፍለ ጦር፣ ዞዝ አንባ ንጉስ ክፍለ ጦር፣ ነብዩ አሳምነውና ጥቁር አንበሳ ብርጌድ የጣይቱ ክፍለ ጦር አባላት ጋር በተቀናጀና በተናበበ መንገድ ዙሪያውን በማፈን ጠላትን መግቢያ መውጫ በማሳጣት ከፍተኛ ሰብአዊና ቁሳዊ ኪሳራ እንዳደረሱበት ገልጿል። እስከ ረፋዱ 4 ሰዓት ድረስ በተካሄደው በዚህ እልህ አስጨራሽ ውጊያ ጠላት ከፍተኛ ሰብአዊና ቁሳዊ ኪሳራ ደርሶበት የቀረ ኃይሉ የፈረጠጠ ቢሆንም ተጨማሪ 6 ተሽከርካሪ የጠላት ኃይል ዙ 23 ጭምር በማሰለፍ በአካባቢው የደረሰበትን ሽንፈት ለማካካስ የመጣ ቢሆንም እስከ ምሽቱ 12 ሰዓት ድረስ ጠላት በተለያዩ አቅጣጫዎች በፋኖ የደረሰበትን ጥቃት መቋቋም እንዳልቻለና ውጊያው እስከ ምሽት ድረስ መዝለቁን የአማራ ፋኖ አንድነት በጎንደር ምክትል ቃል አቀባይ ፋኖ ድረስ ሞላ መለስ በላከው በዚሁ መግለጫ አስታውቋል። ፋኖ እንደመሳሉ ያለው የጠላት ኃይል አስከሬኑን እየለቀመ የቀረው ኃይል በመጣበት መመለሱን በጠላት ላይ መጠነ ሰፊ ሰብአዊና ቁሳዊ ኪሳራ በማድረስ ድል መቀዳጀታቸውን አስታውቋል። በሻለቃ ሀብቴ የሚመራው የአማራ ፋኖ አንድነት በጎንደር በተለያዩ አቅጣጫዎች እያደረገ ያለውን ውጊያ በተመለከተ ዝርዝርና ተጨማሪ መግለጫ እንደሚሰጥ ምክትል ቃል አቀባዩ አስታውቋል።
ኢትዮጵያና ኬንያ በሚዋሰኑበት በደቡብ ኢትዮጵያ ክልል ዳሰነች ወረዳና በሰሜን ኬንያም ቱርካና የድንበር አካባቢዎች ባለፈው የካቲት 12 2017 ዓ.ም በተከሰተው ግጭት ሳቢያ በርካታ ሰዎች መገደላቸውን ተከትሎ በአካባቢው ዘላቂ ሰላም ለማስፈን የሁለቱ ወገን ልዑካን ውይይት መጀመራቸው ተገለጸ። በደቡብ ኢትዮጵያ ክልል መንግስትም ሰላም ጸጥታ ቢሮ ኃላፊ አቶ ወገኔ ብዙነህ የተመራ የክልሉ ከፍተኛ ልዑካን ከኬንያ ቱርካና ካውንቲ የፖሊስ ኮሚሽን ኮሚሽነር ጁሊየስ ካቪላ ከተመራ የካውንቲው ከፍተኛ የመንግስትና የጸጥታ አማካሪዎች አመራሮች ጋር የካቲት 18 2017 ዓ.ም ውይይት ማካሄዳቸው ተገልጿል። በውይይቱም የሁለቱ ሀገራትም የክልል ከፍተኛ የመንግስት አመራሮች በድንበር አካባቢ የሚፈጠሩ ግጭቶችን ለመፍታትና አካባቢውንም ወደ ነበረበት ሰላም ለመመለስ በጋራ ለመስራት መግባባት ላይ መድረሳቸውን የዳሰነች ወረዳ ኮሚኒኬሽን ጽህፈት ቤትም አስታውቋል። የደቡብ ኢትዮጵያ ክልል መንግስትም ሰላም ጸጥታ ቢሮ ኃላፊው አቶ ወገኔ ብዙነህ በድንበር አካባቢም ጠንካራ የህዝብ ለህዝብ ግንኙነት ስራዎችን በመስራት ግጭቶችን መከላከል እንደሚቻል የገለጹ ሲሆን ጠንካራ የመረጃ ቅብብሎሽን ስርዓቱን በመዘርጋት የሚፈጠሩ ግጭቶችም የከፋ ጉዳት ሳያደርሱ መከላከል እንደሚችል ኃላፊው ገልጸዋል። የኬንያ ቱርካና ካውንቲ የፖሊስ ኮሚሽን ኮሚሽነር ጁሊየስ ካቪላም በበኩላቸው ኢትዮጵያና ኬንያም ጠንካራ ስትራቴጂካዊ ያሉት አጋርነት ያላቸው ሀገራት መሆናቸውን ጠቅሰው ሆኖም በድንበር አካባቢ በሚኖሩ የህብረተሰብ ክፍሎች መካከል የተፈጥሮ ሀብት አጠቃቀምን መሰረት ያደረጉ ግጭቶችም እንደሚስተዋሉ ተናግረዋል። ኃላፊው በማከልም ችግሮችን በጋራ ትብብር በመፍታት በድንበር አካባቢ ዘላቂ ሰላምን በማስፈን የሁለቱ ሀገር ዜጎችን ጠንካራ ኢኮኖሚያዊ ትስስር እንዲፈጠሩ ማድረግም እንደሚገባም መክረዋል። ኢትዮጵያና ኬንያ በሚዋሰኑበት ደቡብ ኦሞ ዞን ዳሰነች ወረዳ ከኬንያ በመጡ ታጣቂዎች በተቀሰቀሰ ግጭትም በትንሹ 13 ኢትዮጵያን ሲገደሉ ሁለት ሰዎች በጽኑ መቁሰላቸውን የስፍራው ነዋሪዎችን የመንግስት አካላትን ጠቅሰን መዘገባችን ይታወሳል። በወቅቱ ለደህንነትም ሲሉ ስማቸውን እንዳይጠቀስ የጠየቁ በደቡብ ኢትዮጵያ ክልል ደቡብ ኦሞ ዞን ዳሰነች ወረዳ ሰየስ ቀበሌ ነዋሪ የሆኑት ግለሰብ እንደተናገሩት ከኬንያ ቱርካና የመጡ ታጣቂዎች በፈጸሙት ጥቃት በትንሹ 13 ሰዎች መገደላቸውን ገልጸዋል። ጉዳዩን በተመለከተም የኬንያው ዘ ስታንዳርድ ጋዜጣ በኬንያ በኢትዮጵያ ድንበር ላይ በተፈጸመ ጥቃት ቢያንስ 20 ሰዎች ሲገደሉ ሌሎችም በርካታ ሰዎችም መቁሰላቸው መዘገቡ አይዘነጋም።
የአማራ ፋኖ በሸዋ 3 ክፍለ ጦሮች ላለፉት 3 ቀናት እያደረጉ ያለው ውጊያ ዛሬም ተጠናክሮ መቀጠሉና በጠላት ላይ ድል መቀዳጀታቸውን አስታወቁ። የአማራ ፋኖ በሸዋ ነጎድጓድ ክፍለ ጦር፣ ናደው ክፍለ ጦርና አጼ ይኩኖ አምላክ ክፍለ ጦር ለሶስተኛ ቀን ያገዛዙ ስልጣን አስጠባቂ ሰራዊትን ሲደመስሱ መዋላቸውን ዛሬ የካቲት 20 ቀን 2017 ዓ.ም የአማራ ፋኖ በሸዋ የህዝብ ግንኙነት ክፍል ኃላፊ ፋኖ ዶክተር አብደላ እድሪስ በላከው መግለጫ አስታውቋል። የአማራ ፋኖ በሸዋ ነጎድጓድ ክፍለ ጦር መብረቁ ብርጌድ አባይ ሻለቃ የአማራ ፋኖ በሸዋ ናደው ክፍለ ጦር ራስ አበበ አረጋይ ብርጌድ እና በቅርቡ የአማራ ፋኖ በሸዋ የተቀላቀለው ናደው ብርጌድ ወደ ጁር ከተማ የተንቀሳቀሰውን ያገዛዙን ስልጣን አስጠባቂ ጦር ጨምሮ አብረው ያደራጃቸው ባንዳዎችን ጥምር ጦር የተባለውን ካምፑ ላይ ከበባ በማድረግና የጨበጣ ውጊያ በማካሄድ በርካታ ኃይሉ የተደመሰሰ ሲሆን ብረት ለበስና በርካታ የቡድን መሳሪያ በመጠቀም የአርሶ አደር መኖሪያ ቤቶችን ጭምር ሲደበድብ መዋሉን መግለጫው አስታውቋል። በፋኖ ምት የተበሳጨው ያገዛዙ ጥምር ጦር ከ17 በላይ ሱቆችን ዘርፎ የበርካታ ግሮሰሪ ንብረቶችን እንደ ፍሪጅና የድራፍት በርሜል ያሉ ንብረቶችን አስፓልት ላይ በማውጣት ከጥቅም ውጭ አድርጓል ሲል የአማራ ፋኖ በሸዋ ህዝብ ግንኙነት ባወጣው በዚሁ መግለጫ ጠቅሷል። በሌላ ግንባር በይፋትና መንዝ ቀጠና የሚንቀሳቀሰው የአማራ ፋኖ በሸዋ አጼ ይኩኖ አምላክ ክፍለ ጦር የአገዛዙን አራዊት ሰራዊት ለሶስተኛ ቀን በተለያዩ ግንባሮች ሲደመስስ የዋለ ሲሆን መነሻውን የኦሮሞ ብሔረሰብ አስተዳደር አርጡማ ፉርሲ ወረዳ ከሆነችው ጨፋ ሮቢት በማድረግ መድረሻውን የአማራ ፋኖ በሸዋ አጼ ይኩኖ አምላክ ክፍለ ጦርን ለመደምሰስና ነጻ የወጡ ቦታዎችን ለመቆጣጠር በሚል እብሪት ራሱን መከላከያ ብሎ የሚጠራ የአብይ አገዛዝ ስልጣን አስጠባቂ ጦር የሸኔ ታጣቂዎችን ሚሊሻና አድማ ብተናን አቀናጅቶ የተለያዩ ከባድ መሳሪያዎችን በማስታጠቅና በማሰለፍ የተንቀሳቀሰ ቢሆንም በአማራ ፋኖ በሸዋ አፄ ይኩኖ አምላክ ክፍለ ጦር ፕሮፌሰር አስራት ብርጌድ አምስተኛ ሻለቃና በ70 ለ70 ክፍለ ጦር በተቀናጀ መንገድ በተወሰደበት ጥቃት ተቀጥቅጦ ኦራልና የተለያዩ ተሽከርካሪዎቹ ተቃጥለው በርካታ ቁጥር ያለው አስክሬን ጭኖ ወደ መጣበት መፈርጠጡን ይኸው መግለጫ አስታውቋል። በሌላው ግንባር መነሻውን አጣዬ በማድረግ መድረሻውን በእርግዲ ያደረገውን የአገዛዙን ጥምር ጦር በአማራ ፋኖ በሸዋ አፄ ይኩኖ አምላክ ክፍለ ጦርና 70 ለ70 ክፍለ ጦር በወሰዱት የተቀናጀ ተጨማሪ ወታደራዊ እርምጃ በርካታ ኃይሉን አጥቶ አስከሬኑን በመጫን ወደ መጣበት አጣዬ ለመመለስ መገደዱንም መግለጫው አስታውቋል። ይህ በእንዲህ እንዳለ መነሻውን መንዝ መሃል ሜዳ በማድረግ ድጋፍ አደርጋለሁ በሚል ወደ አርብ ገበያ መስቀል በር ከአጣዬ የተንቀሳቀሰው ያገዛዙ ጥምር ጦር ለማገዝ የተውተረተረ ቢሆንም የአማራ ፋኖ በሸዋ ይኩኖ አምላክ ክፍለ ጦር ፕሮፌሰር አስራት ብርጌድ አራተኛ ሻለቃ በወሰደችው መብረቃዊ ጥቃት በርካታ የጠላት ኃይል እርዳታ ማድረሱ ቀርቶ እሱም የጥቃት ኢላማ ሆኖ ሰብአዊና ቁሳዊ ኪሳራ ማስተናገዱን የአማራ ፋኖ በሸዋ ህዝብ ግንኙነት ኃላፊ ፋኖ ዶክተር አብደላ እድሪስ በላከው በዚሁ መግለጫ አስታውቋል። በአማራ ክልል በቅርቡ የተፈጸመውን የድሮን ጥቃት በተመለከተ እናት ፓርቲን ጨምሮ አራት ፖለቲካ ፓርቲዎች በጋራ ባወጡት መግለጫ በንጹሐን ላይ የሚሰነዘር ተደጋጋሚ ጥቃት መንግስታዊ ሽብር ማሳያ ነው ሲሉ ድርጊቱን አውግዘዋል። በወሎ አምባሰል በድሮን ጥቃት ሳቢያ ህጻናት ልጆቻቸውን ያጡ አባት ራሳቸውን ማጥፋታቸው ታወቀ። እናት ፓርቲ፣ መላው ኢትዮጵያ አንድነት ድርጅት መኢአድ፣ የኢትዮጵያ ህዝብ አብዮታዊ ፓርቲ ኢህአፓና አማራ ግዮናዊ ንቅናቄ ዛሬ የካቲት 20 ቀን 2017 በጋራ ባወጡት መግለጫ በንጹሐን ላይ የሚሰነዘር ተደጋጋሚ ጥቃት መንግስታዊ ሽብር ማሳያ መሆኑን በመግለጽ ባለፉት ዓመታት በአማራ፣ በትግራይና በኦሮሚያ ክልሎች እጅግ ኃላፊነት የጎደላቸው ተደጋጋሚ የድሮን ጥቃቶች ደርሰው ህጻናትን ጨምሮ እጅግ በርካታ ንጹሐን የጥቃት ሰለባ መሆናቸውን በመጥቀስ በቅርቡ በአማራ ክልል የተፈጸመውን ድርጊትም አውግዘዋል። መንግስት ከጊዜ ወደ ጊዜ እየሰከነና ቀልብ እየገዛ ከዚህ አይነት ኃላፊነት የጎደለው ተግባሩ ይታቀባል ሲባል የጥቃት አድማሱ እያሰፋ ከመጸጸት ይልቅ በእኩይ ድርጊቱ ይበልጥ እየተኮራራ ለእድገት ይውል የነበረን ከፍተኛ የሀገር ሀብት ሰበብ እየፈለገ ለንጹሐን ጥቃት እያዋለው ይገኛል በማለት ፓርቲዎቹ ባወጡት በዚሁ መግለጫ ድርጊቱን አውግዘዋል። ይህንኑ መንግስት ፈር የቀደደለትን የድሮን ጥቃት ተከትሎ በቅርቡ በአፋር ክልል ከውጭ ሀገር የተሰነዘረ የተባለ የድሮን ጥቃት የዜጎችን ህይወት እስከ ማጥፋት የደረሰበትን ሁኔታ የጠቀሰው መግለጫ ኢትዮጵያ የፈረመቻቸው እንደ ጄኔቫና ዘሄግ ስምምነቶች እንዲሁም መሰል ዓለም አቀፍ ህጎች ላይ እንደተደነገገው በጦርነት ወቅት ንጹሐንን መጠበቅ እንዳለባቸው፣ የህዝብ መገልገያ ተቋማት የጦር ኢላማ መሆን እንደሌለባቸው፣ ጥቅም ላይ የሚውሉ የጦር መሳሪያዎችም ይህንኑ ታሳቢ ያደረጉ መሆን እንዳለባቸው፣ የሃይማኖት ተቋማትና ባህላዊ ሀብቶች መጠበቅ እንዳለባቸው ቢደነገግም መንግስት ግን መሰል ድንጋጌዎችና ሀገር እየተመራችበት ያለውን ህገ መንግስት ጭምር በጣሰና ኃላፊነት በጎደለው አኳኋን እንዲመራቸው ጭምር የመረጡትን ንጹሐን ዜጎችን፣ የጤና ተቋማትን፣ ትምህርት ቤቶችን፣ የእምነት ቦታዎችን የጥቃት ኢላማ ካደረገ ውሎ አድሯል በማለት በቅርቡ በአማራ ክልል የተፈጸሙ የድሮን ጥቃቶችንም በዋቢነት ጠቅሰዋል። በአማራ ክልል ምስራቅ ጎጃም ዞን ጎንቻ ሲሶ ወረዳ አነገሽ ቀበሌ ልዩ ቦታ ሐሙስ ገበያ በተባለ ስፍራ ባለፈው ሐሙስ የካቲት 13 ቀን 2017 ዓ.ም የተፈጸመውን የድሮን ጥቃት ተከትሎ ታዳጊ ህጻናትን ጨምሮ 16 ንጹሐን የሞቱበትና 11 ያህሉ ደግሞ ከፍተኛ የመቁሰል አደጋ እንደደረሰባቸው የዚሁ መንግስታዊ ሽብር ጉልህ ማሳያ ተደርጎ የሚወሰድ ነው በማለት ፓርቲዎቹ በመግለጫቸው ላይ ጠቅሰዋል። የፖለቲካ ክንፉ ስንፍናውን ለመሸፈን የጸጥታ ኃይሉን ወደ ፖለቲካው በመሳብና እንዲህ ያሉ የጦር ወንጀሎችን ጭምር የሚያስጠይቁ የንጹሐን ጭፍጨፋ መሰወርና የዘፈቀደ ግድያዎች እንዲፈጽም የእጅ ጥምዘዛ ያህል እያስገድደውና እያሳሳተው ይገኛል በማለት የጠቀሱት ፓርቲዎቹ የትብብሩ ፓርቲዎች መንግስት ከጥቃት ሊጠብቃቸው ሲገባ የጥቃት ኢላማ ተደርገው በተጨፈጨፉትና እየተጨፈጨፉ ባሉ የንጹሐን ዜጎቻችን እልቂት የተሰማንን ጥልቅ ሐዘን እየገለጽን ያለውን መንግስታዊ ሽብርና የጦር ወንጀል ዓለም አቀፍ ማህበረሰብ፣ የፖለቲካ ልሂቃን፣ የሃይማኖት አባቶች፣ ምሁራን፣ መገናኛ ብዙሃን፣ የሰብአዊ መብት ተሟጋቾችና መላው ህዝባችን እንዲታገለው ጥሪያችንን እናስተላልፋለን በማለት እናት ፓርቲ፣ መኢአድ፣ ኢህአፓና አማራ ግዮናዊ ንቅናቄ ዛሬ የካቲት 20 ቀን 2017 ባወጡት የጋራ መግለጫ ጥሪ አቅርበዋል። ይህ በእንዲህ እንዳለ በቅርቡ በአምባሰል ወረዳ ግሸን ቀጠና ከ2 ሳምንት በፊት አገዛዙ የፋኖ መሪዎች ላይ ሰነዝራለሁ በሚል ሰላማዊ ሰዎች ላይ አነጣጥሮ የፈጸመው የድሮንና የጀት ጥቃትን ተከትሎ 3 ህጻናት ልጆቻቸውን ያጡ አባት ራሳቸውን ማጥፋታቸውን ከአካባቢ የወጣው መረጃ ይገልጻል። የልጆቻቸው እናት ቆስለው 3 ህጻናት ልጆቻቸው በጥቃቱ ሳቢያ ሁለቱ መንታዎችና ወንድማቸው በቅጽበት ህይወታቸውን ያጡባቸው አባት ራሳቸውን ማጥፋታቸውን ከአካባቢ የወጣው መረጃ ይገልጻል። የጀት ጥቃቱን ተከትሎ አባት የልጆቻቸውን አስክሬን እንኳን ማግኘት አለመቻላቸው፣ የጀት ጥቃቱን ተከትሎ የልጆቹን አስክሬን ጨምሮ የሁሉንም ተጎጂዎች አስክሬን በጊዜው ማግኘት ያልተቻለ ሲሆን በቁፋሮ ጭምር አስክሬናቸው ተበጣሶ ያገኙት አባት የደረሰባቸውን በአገዛዙ የተፈጸመውን የጭካኔ ተግባር ተከትሎ ዛሬ ራሳቸውን ማጥፋታቸውን ከአካባቢ የወጣው ይኸው መረጃ ይገልጻል። የአማራ ሕዝብ በማንነቱ ሳቢያ የተሰነዘረበት መንግስታዊ ሽብር ምን ደረጃ እንደደረሰ ግልጽ ማሳያ የሆነው እንዲህ ያለውን ግፍ በመስማት በመተባበር ፋኖችም ወደ አንድ በመምጣት አማራን ጨፍጭፌ ስልጣኔን አስጠብቃለሁ የሚለውን አገዛዝ ለመገርሰስ የአማራ ሕዝብ እንደ አንድ መቆም ምርጫ ሳይሆን ግዴታው መሆኑ እንዲህ ያሉ የግፍ እርምጃዎች ግልጽ ማሳያ መሆናቸውን የሚጠቅሱ አስተያየቶችም ተከትለው ቀርበዋል። ሰላማዊ ሰዎችን እየጨፈጨፈ የሚገኘው የአገዛዙ ስልጣን አስጠባቂ ጦር አየር ኃይል አዛዥ ጀነራል ይልማ መርዳሳ አየር ኃይልን ዘመናዊ አድርገናል በማለት ሰሞኑን ኤርትራን ለመውረር ልዩ ትኩረት አድርጓል የተባሉ የአገዛዙ የተለያዩ ክፍለ ጦሮች ከፍተኛ አመራሮች ስልጠና ላይ አስተያየት መስጠቱ ታውቋል።
ህገወጥ ያሏቸውን ስደተኞችን ጠራርገው ለማባረር በእንቅስቃሴ ላይ የሚገኙት በተቃራኒው ደጎስ ያለ ገንዘብ ያላቸው ቱጃሮችን ዜግነትን ይገዛሉ የሚል እቅድ ያወጡት የአሜሪካው ፕሬዚዳንት ዶናልድ ትራምፕም ተቃውሞ ገጠማቸው። የአሜሪካው ፕሬዚዳንት ዶናልድ ትራምፕ 5 ሚሊዮን ዶላር ያላቸው የውጭ አገር ቱጃሮች የአሜሪካ ዜግነት ወይም gold card ይሰጣቸዋል የሚል ሀሳብ ማቅረባቸውን የተቃወሙት በካሊፎርኒያ ግዛት የዲሞክራቲክ ፓርቲ ተወካይ የህግ ባለሙያው Congressman ሮ ካናን ለኒውስዊክ መጽሔት በትላንትናው ዕለት በሰጡት አስተያየት በአሜሪካ ውስጥ ውጤታማ ሰው ለመሆን 5 ሚሊዮን ዶላር በባንክ ውስጥ እንዲኖርህ አይጠበቅብህም። አሜሪካዊው ሳይንቲስትና ቱጃሩ የጉግል ጣምራ መስራቹ ሰርጌይ ብሬን፣ የጉግል ዋና ስራ አስኪያጁ ሰንደር ፒችን፣ የማይክሮሶፍት ዋና ሊቀመንበሩ ስቴ ናርሲኒያን አነሳሳቸውን ማየት በቂ ነው ብለዋል። የኢሚግሬሽን ፖሊሲ ባለሙያዎችና ጠበቃዎች እንደሚሉት ፕሬዚዳንት ዶናልድ ትራምፕ ሀብታሞችን ገንዘብ በማስከፈል የአሜሪካ ዜግነት ወይም መኖሪያ ፍቃድ በመስጠት ደጎስ ያለ ገንዘብ ለማምጣት የታቀደው ውጥን የሩሲያ ማፊያዎችንና ኦሊጋርኪዎችን በቀላሉ ወደ አሜሪካ እንዲገቡ መንገድም ይጠርጋልም ተብሎ እንደሚሰጋም ገልጸዋል። ይህ ልዩ ቪዛ የመስጠትም የመንሳት መብቱ የፕሬዚዳንቱ ሳይሆን የኮንግረስ ይሁንታ ማግኘትም ይጠበቅበታልም ተብሏል። ከትላንት በስቲያ በነጩ ቤተ መንግስታቸው አስተያየት የሰጡት ፕሬዚዳንት ዶናልድ ትራምፕ ሀብታም ሰዎች በቀላሉ ወደ አገራችን አሜሪካ ይመጣሉ፣ ይህንን ልዩ ካርድ ያገኛሉ፣ ስኬታማ ይሆናሉ፣ ለአገራችን ብዙ ገንዘብ ያፈሳሉ፣ ታክስም ይከፍላሉ፣ ህጉም በቀጣዩ 2 ሳምንታትም ተግባራዊ ይሆናል ብለዋል። በዓለማችን ላይ ወደ 30 አገራት ከኢንቨስትመንት ጋር በተያያዘ ለውጭ ሀገራትም ዜጎች ልዩ የመኖሪያ ፍቃድ የሚሰጡ ሲሆን አሜሪካም ሰሞኑን ያቀረበችው እቅድ ግን ውድ ከሚባሉትም ከኒውዚላንድ፣ ከሲንጋፖርና ከሆንግ ኮንግ ጋር ሲነጻጸር የአሜሪካ የመኖሪያ ፍቃድም ውድ መሆኑም ተስተውሏል።
በአማራ ማንነታቸው ሳቢያ ታስረው በኦሮሚያ ክልል ገላን አሰቃቂ ድብደባ የተፈጸመባቸውና የሰብአዊ መብት ኮሚሽን ጭምር የተፈጸመባቸውን ጥቃት ለፍርድ ቤት ያስረዳላቸው የህሊናና የፖለቲካ እስረኞች በአገዛዙ ካንጋሮ ፍርድ ቤት ጥፋተኛ የሚል ብይን ተሰጠባቸው። ጥፋተኛ ከተባሉት መካከል በድብደባ የ4 ወር ጽንስ እንድታስወርድ የተደረገችው ቅድስት ከበደ ዋስትናዋ ተነስቶ ወደ እስር ቤት መጋዟ ታውቋል። በአማራ ህዝብ ላይ ጦርነት የከፈተው የአብይ አህመድ አገዛዝ ከመንገድ ከቤታቸውና ከመስሪያ ቦታ ላይ አፍሶ ካሰራቸው የአማራ ብሔር ተወላጅ የህሊናና የፖለቲካ እስረኞች መካከል ከህግ አግባብ ውጪ በኦሮሚያ ክልል ገላን ከፍተኛ ድብደባ የተፈጸመባቸው የደረሰባቸውን ጥቃትና ማዋረድ ተከትሎ ለፍርድ ቤት በተደጋጋሚ ያስረዱት የህሊናና የፖለቲካ እስረኞች መካከል እነ ኤርሚያስ መኮንን ጓንጉል፣ ቅድስት ከበደ ሰብስቤን ጨምሮ 13 የህሊናና የፖለቲካ እስረኞች አገዛዙ ያቀረበባቸውን የፈጠራ ክስ ጥፋተኛ ሲል ካንጋሮ ፍርድ ቤት በትላንትናው ዕለት የካቲት 19 ቀን 2017 ብይን መስጠቱ ታውቋል። በደብረ ብርሃን ለሚገኙ ተፈናቃዮች ፍራሽ ለመግዛት ወደ መርካቶ በመኪናው ሲጓዝ በአገዛዙ መከላከያ ሰራዊት ኮማንዶዎች ከበባ ተደርጎበት የካቲት 22 ቀን 2015 ዓ.ም ከመንገድ የተያዘውን ኤርሚያስ መኩሪያ ጓንጉልን ጨምሮ ቅድስት ከበደ ሰብስቤና ሌሎችም 13 በመዝገቡ ያሉ ተከሳሾች በኦሮሚያ ክልል ገላን በማንነታቸው ሳቢያ ከፍተኛ ድብደባና ጥቃት እንደደረሰባቸው በተደጋጋሚ ለፍርድ ቤቱ መገለጹ አይዘነጋም።
በእነ መላክ ለምሳሌ መዝገብ ስር የሚገኙት እነ ኤርሚያስ መኮንን የሽብር ክስ የተመሰረተባቸው የአማራ ብሔር ተወላጅ 14 የፖለቲካ እስረኞች መካከል አንዱ ቀደም ሲል ተለቆ የነበረ ሲሆን ትላንት የካቲት 19 ቀን 2017 በዋለው ችሎት ላለፉት 2 ዓመታት ያለ ፍትህ ሲጉላሉ የነበሩት የፖለቲካና ሕሊና እስረኞችን ጥፋተኛ ሲል የካንጋሮ ፍርድ ቤት ብይን መስጠቱ ታውቋል። በሽብር ወንጀል ክስ በሚል የአገዛዙ በፈጠራ የከሰሳቸው የአማራ ብሔር ተወላጅ የህሊናና የፖለቲካ እስረኞች የሽብር ድርጊት ለመፈጸም መሰናዳት በሚል የቀረበና ተከሳሾች የመከላከያ ምስክሮች የሰነድ ማስረጃዎች በማቅረብ በበቂና ከበቂ በላይ መከላከል የቻሉ ቢሆንም ፍርድ ቤቱ በፖለቲካና ህሊና እስረኞቹ በኩል የቀረቡ ማስረጃዎችን ወደ ጎን ማድረጉን ሂደቱን የተከታተሉ ወገኖች የላኩት መረጃ ይገልጻል። ከሚያዝያ 22 ቀን 2015 ዓ.ም ጀምሮ በአገዛዙ ኃይሎች ያለምንም የፍርድ ቤት ትዕዛዝ ከህግ አግባብ ውጪ ከመኖሪያ ቤታቸው፣ ከስራ ቦታቸው፣ ከመንገድ ታፍነው በኦሮሚያ ክልል ገላን ልዩ ኃይል ካምፕ ለአንድ ወር ገደማ አስከፊ ዘረኛ የሆነ ማንነት ተኮር ስድብ፣ ዛቻና ማስፈራሪያ፣ ከፍተኛ አካላዊ ጥቃት፣ ሞራላዊና ስነ ልቦናዊ ጥቃት የተፈጸመባቸው የግፍና የህሊናና የፖለቲካ እስረኞችና ቤተሰቦቻቸው በውሳኔው ከፍተኛ የሆነ ቅሬታ እንደነበራቸው የትላንቱን የችሎት ሂደት የተከታተሉ ወገኖች የላኩልን መረጃ ይገልጻል። የቅጣት አስተያየት አቅርቡ ከተባሉት መካከል ከዚህ በፊት በገላን ኦሮሚያ ልዩ ካምፕ ከህግ አሰራርና መመሪያ ውጪ ከወንዶች ጋር አብራ እንድትታሰርና ሽንት ቤትም በጋራ እንድትጠቀም ከመገደዷን በላይ በደረሰባት ድብደባ የ4 ወር ጽንሷ እንዲቋረጥ የተደረገባት ወይዘሮ ቅድስት ከበደ ሰብስቤ የደረሰባትን የሰብአዊ መብት ጥሰት ሪፖርት ተከትሎ ቀደም ሲል በዋስ ተለቃ የነበረ ቢሆንም በ50 ሺህ ብር ዋስትና ከወጣችበት ትላንት የካቲት 19 ቀን 2017 በዋለው ችሎት ጥፋተኛ መባሏን ተከትሎ በፖሊስ ተይዛ ወደ ማረሚያ ቤት እንድትወርድ መደረጉንም ሂደቱን የተከታተሉ ወገኖች የላኩት መረጃ ይገልጻል። ወይዘሮ ቅድስት ከበደ አሁን ላይ 6 ወር ህፃን ልጇን ታቅፋ ወደ ቃሊቲ ማረሚያ ቤት እንድትወርድ መደረጓም ታውቋል። ሁሉም ተከሳሾች በአያያዝና በምርመራ ወቅት በተፈጸመባቸው ድብደባ የተነሳ ቀደም ሲል ዶክተር ዳንኤል በቀለ ይመሩት የነበረው የኢትዮጵያ ሰብአዊ መብት ኮሚሽን ሳይቀር ሪፖርት ለፍርድ ቤቱ ያቀረበና የህሊናና የፖለቲካ እስረኞቹም በበቂ ያስረዱ ቢሆንም ጥፋተኛ የሚለው ብይን በእነሱ በኩል የቀረቡ ማስረጃዎችና የደረሰባቸውን ጥቃት ወደ ጎን ያደረገ ፖለቲካዊ ውሳኔ መሆኑን ሂደቱን የተከታተሉ ወገኖች የላኩት መረጃ ይገልጻል። ቤተሰቦቻቸው ለኢኮኖሚያዊና ማህበራዊ ቀውስ ጭምር የተዳረጉት አንዳንዶቹም ቤተሰቦቻቸው ጭምር እንደተበተኑባቸው በተለያዩ ጊዜያት ለችሎቱ ሲያስረዱ መቆየታቸውን ለማወቅ ችለናል። የአገዛዙ ካንጋሮ ችሎት ለየካቲት 25 ቀን 2017 ዓ.ም የቅጣት ማቅለያ አስተያየታችሁን አቅርቡ ማለት የጥፋተኝነት ብይን የሰጠ ሲሆን ክሱም ውሳኔውን ፖለቲካዊ መሆኑና ዘር ተኮር ህግን ሽፋን በማድረግ ማንነት ተኮር ጥቃቱ ተጠናክሮ መቀጠሉ ማሳያ መሆኑ ተጠቅሷል። ክፍት የስራ ቦታ ለምግብ አብሳዮችና አስተናጋጆች። በላስ ቬጋስ የሚገኘው ሎና ሬስቶራንትና ባር በሙያው የሰለጠኑ የምግብ አብሳዮችን፣ ሼፎችና የሰለጠኑ አስተናጋጆችን መቅጠር ይፈልጋል። በላስ ቬጋስ ትንሿ ኢትዮጵያ ዲኬተርና ፍላሚንጎ ላይ የሚገኘው ሎሃና ሬስቶራንትና ባር ዘመናዊና ባህላዊ ምግቦችን በመስራት የሰለጠኑ ባለሙያዎችን እንዲሁም አስተናጋጆችን መቅጠር ይፈልጋል። ስልክ ቁጥር 702 408 6954 ዘወትር በስራ ሰዓት መደወል የሚቻል ሲሆን አድራሻ 4825 West Flamingo Road Suite 6 እና 7 ፍላሚንጎና ዲኬተር ላይ ይገኛል። ሎሃና ሬስቶራንትና ባር።
ኤርትራ ካለፈው 3 ወራት ጀምሮ በቁጥጥር ስር ያደረገቻቸው 3 የአዘርባይጃን መርከብ ሰራተኞች በመልካም ጤንነት ላይ እንደሚገኙም ተገለጸ። የአዘርባይጃን የዜና አገልግሎት ትሬንድ ከባኩ እንደዘገበው ባለፈው ህዳር ወይም በፈረንጆቹ November 3 2024 በኤርትራ የባህር ጠረፍ ጠባቂዎች በቁጥጥር ስር ከዋሉት 3 መርከቦች ውስጥ የሚገኙ 25 መርከበኞችና የመርከብ ሰራተኞች በመልካም የጤንነት ሁኔታ ላይ ይገኛሉ። ምግብ በበቂ ደረጃም ያገኛሉ። ጤንነታቸውን በመልካም ደረጃ ላይ ይገኛሉ። ነገር ግን ታጋቾቹ መርከበኞች እስካሁን ድረስም አልተለቀቁም። ቤተሰቦቻቸውም የሚጎበኟቸው በተወሰነ ደረጃ ነው ሲል የመርከቦቹ ድርጅት ካፕሲን ማሪን ሰርቪስ BV ለዜና አገልግሎቱ አስታውቋል። የዛሬ 3 ወር በስዊዝ ካናል በኩል ወደ የተባበሩት አረብ ኤሚሬት አቡዳቢ በመጓዝ ላይ ሳሉም ከደረሰባቸው ብልሹ አየር ምክንያት በኤርትራ የወደብ ባለስልጣናት በቅድሚያ በማሳወቅ ወይም mayday በማድረግ ወደ ኤርትራ ግዛት 12 ማይል ዘልቀው ለመግባት የተገደዱት የአዘርባይጃን መርከበኞች ከኤርትራ እንዲለቀቁ የአዘርባይጃን የውጭ ጉዳይ ሚኒስትር ከፍተኛ ዲፕሎማሲያዊ ጥረት ቢያደርግም ጥረቱ እስከ አሁን ድረስም አለመሳካቱም ተገልጿል። አንዳንድ ያልተረጋገጡ ምንጮችም ሶስቱ መርከቦች ለኢትዮጵያ የጦር መሳሪያም ጭነው በመጓዝ ላይ ነበሩ የሚል መረጃም ቢያሰሙም ከአዲስ አበባም ሆነ ከአስመራ መንግስታት በኩል እስካሁን ድረስ በጉዳዩ ዙሪያ ማረጋገጫ አሊያም ማስተባበያም አልተሰማም።
በእስር ላይ ከሚገኙት የአማራ ብሔር የህሊናና የፖለቲካ እስረኞች መካከል በነ ዶክተር ቴዎድሮስ ኃይለማርያምና ኤርሚያስ መኩሪያ መዝገብ የተከሰሱት ላይ አገዛዙ ለፈጠራ ክሱ ጥፋተኛ የሚል ብይን ካንጋሮ ፍርድ ቤት የሰጠ ሲሆን ውሳኔው ግልጽ ፖለቲካዊ ጫና ያለበት መሆኑን የሚያሳዩ መረጃዎች መውጣት ጀምረዋል። በአማራ ህዝብ ላይ ጦርነት የከፈተው የአብይ አህመድ አገዛዝ በአማራ ማንነታቸው ሳቢያ በግፍ ካሰራቸው የአማራ ብሔር ተወላጅ የህሊናና የፖለቲካ እስረኞች መካከል በነ ዶክተር ቴዎድሮስ ኃይለማርያም ችሎት በዛሬው ዕለት አገዛዙ ላቀረበባቸው የፈጠራ የሽብር ክስ ጥፋተኛ ሲል ብይን የሰጠ ሲሆን በአገዛዙ ቁጥጥር ስር ባለው ካንጋሮ ፍርድ ቤት የተሰጠው ውሳኔ ፖለቲካዊ ጫና እንደነበረበት በግልጽ የሚያሳይ መሆኑ ታውቋል። ዛሬ የካቲት 20 ቀን 2017 ዓ.ም በዋለው ችሎት በነ ዶክተር ቴዎድሮስ ኃይለማርያም መዝገብ የቀድሞ የአብን ጽህፈት ቤት ኃላፊ ዶክተር ቴዎድሮስ ኃይለማርያም መዝገብ የሚገኙት አራት ተከሳሾች ለሽብር ቡድን ድጋፍ ማድረግ የሚለውን ጨምሮ አገዛዙ ባቀረበባቸው ውንጀላ ላይ ፍርድ ቤቱ ጥፋተኛ ሲል ብይን መስጠቱ ታውቋል። በችሎቱ ከተሰየሙት ዳኞች መካከል አንዱ የሆነው በተለያዩ ጊዜያት ከሌሎች ዳኞች በመለየት በሚይዘውና በሚያንጸባርቀው አቋምና ውሳኔ የተነሳ በበርካታ የህሊናና የፖለቲካ እስረኞች ወቀሳ የሚቀርብበት የመሀል ዳኛው ፈይሳ በዳዳ በዕለቱ የተከሳሽ አሮን ትርፌን የጥፋተኝነት ውሳኔ ሲያነብ የተስተዋለበት ያለመረጋጋትና የጭንቀት መንፈስ ብዙዎችን ግራ ያጋባና ውሳኔው ፖለቲካዊ ለመሆኑ ግልጽ ማሳያ መሆኑን የፍርድ ቤት ሂደቱን የተከታተሉ ወገኖች የላኩት መረጃ ይገልጻል። በመሀል ዳኛው የተንጸባረቀው ስሜት ውሳኔ ፖለቲካዊ ጫና ያለበት ለመሆኑ አመላካች መሆኑን የጠቀሰው ይኸው ዘገባ በተመሳሳይ ከከሳሽ አቃቢ ሕግ ባለሙያዎች መካከል የውሳኔ ሀሳቡ ሲነበብ ናትናኤል ስንታየው የተባለው አቃቢ ሕግ ፊትና አጠቃላይ በአካሉ ላይ የተንጸባረቀው ስሜት አስገራሚ እንደነበርና ውሳኔው ከሌላ ቦታ ተጽፎ የመጣ መሆኑን ግልጽ ማሳያ መሆኑን ሂደቱን የተከታተሉ ወገኖች ገልጸዋል። ችሎቱ ሁለት ቀጠሮችን የሰጠ ሲሆን የመጀመሪያው ዋስትና ክርክር በተመለከተ የካቲት 27 ቀን 2017 የዋስትና ክርክር የሚደረግ ሲሆን በተጨማሪ ተከሳሾች የመከላከያ ምስክሮች እንዲያሰሙ በሚል ቀጠሮ መያዙም ተገልጿል። በእነ ሙሉነህ አይተንፍሱ ሌላው የፖለቲካ እስረኞች መዝገብ አራት ተከሳሾች የቀረቡ ሲሆን የመከላከያ ምስክሮቻቸውን እንዲያሰሙ በሚል ከየካቲት 19 ቀን እስከ የካቲት 22 ቀን 2017 በተያዘላቸው ቀጠሮ መሰረት ቀርቦ የነበረ ሲሆን ይሁን እንጂ በተከሳሾች በኩል ምስክሮችን ለማዘጋጀት ጊዜ ስላስፈለጋቸው ቀጠሮ እንዲሰጣቸው መጠየቃቸውን ተከትሎ ከመጋቢት 23 እስከ መጋቢት 25 ቀን 2017 ዓ.ም ተለዋጭ ቀጠሮ ችሎቱ መስጠቱ ታውቋል። የዋስትና ክርክራቸው በከፍተኛ ፍርድ ቤት ውድቅ መደረጉን ተከትሎ በውሳኔው ቅር የተሰኙ ተከሳሾች በፌዴራል ጠቅላይ ፍርድ ቤት ይግባኝ መጠየቃቸውን ተከትሎ የካቲት 13 ቀን 2017 በፕላዝማ ችሎት ቀርበው አቃቢ ሕግ ምላሽ እንዲሰጥበት በሚል ለየካቲት 20 ቀን 2017 ዓ.ም ለዛሬ ተቀጥሮ እንደነበር ተገልጿል። በተያያዘ ተከሳሽ ሰለሞን ተፈሪ ገመቹ የካቲት 20 ቀን 2017 ዛሬ ፍርድ ቤት ቀርቦ ጠበቃው ለሁለተኛ ጊዜ ችሎት ላይ ባለመገኘቱ በሚል አቃቢ ሕግ አሻሻልኩት በሚል በሰጠው ክስ ላይ ከጠበቃው ጋር ተማክሮ አስተያየት እንዲሰጥበት በይደር መቀጠሩ ታውቋል። የአብን አመራር የነበሩት ዶክተር ቴዎድሮስ ኃይለማርያም አማራነት ለሀገር የተከፈለ መስዋዕትነት የሚለውን መጽሐፋቸውን 400 ቅጂ የፌዴራል ፖሊስ ከቤታቸው ጭኖ በመውሰድ በፍርድ ቤት ሲጠየቅ ባለፈው ችሎት አልሰጥም፣ የአማራ ሕዝብን ይቀሰቅሱበታል በሚል ተቃውሞ ማቅረቡን ጠቅሰን መዘገባችን አይዘነጋም። ታላቅ የገቢ ማሰባሰቢያ መርሃ ግብርና ውይይት በቺካጎና በላስ ቬጋስ ከተማ። በአማራ ሕዝብ ላይ በግፍ በፋሺስቱ አብይ አህመድ አገዛዝ የተከፈተውን ጦርነት ተከትሎ ሕዝቡን ከጨርሶ መጥፋት ራሱን ለመከላከል በፋኖ ልጆቹ ከፍተኛ ተጋድሎ እያደረገ ቢሆንም አማራን በጥይት፣ በድሮን፣ በከባድ መሳሪያ ብቻ ሳይሆን ረሃብን እንደ ጦር መሳሪያ በመጠቀም ጦረኛው የአብይ አገዛዝ ሰብሎችን አውድሞ፣ ክምር አቃጥሎ፣ ጎተራ ዘርፎ፣ ጤና ጣቢያዎችን፣ ትምህርት ቤቶችን ጨምሮ የቻለውን ዘርፎና ያልተሳካለትን አውድሞ ከፍተኛ ማህበራዊ ቀውስ ለማስከተል እየሰራ ይገኛል። አራቱ የፋኖ አደረጃጀቶች በተቆጣጠሯቸው ነጻ አካባቢዎች የህይወት መስዋዕትነት እየከፈሉ ህዝባቸውን ለመታደግ ከሚያደርጉ ተጋድሎ በተጨማሪ የሰብአዊ ድጋፍ ጥሪ እንዲደረግ የአማራ ፋኖ በሸዋ፣ የአማራ ፋኖ አንድነት በጎንደር፣ የአማራ ፋኖ ጎጃምና የአማራ ፋኖ በወሎ ቤተ አማራ ያቋቋሙት ጊዜያዊ የሰብአዊ ድጋፍ አሰባሳቢ ኮሚቴ በየአካባቢው ካሉ የአማራ ማህበራት ጋር በመተባበር የጠራው የውይይትና የድጋፍ መርሃ ግብር ቅዳሜ March 1 2025 ዓ.ም ከቀኑ 3 PM እስከ 11 PM ድረስ በቺካጎ Croatia Cultural Center 2845 West Devon Avenue የሚካሄድ ሲሆን በዚህ ዝግጅት ላይ ጋዜጠኛ መዓዛ መሐመድና ፖለቲከኛው ኢንጂነር ይልቃል ጌትነት ይገኛሉ። ለተመሳሳይ ዓላማ በላስ ቬጋስ በሚካሄደው ታላቅ የድጋፍ ማሰባሰቢያና ውይይት መርሃ ግብር ላይ ረቡዕ March 26 2025 ዓ.ም ከ4 PM ጀምሮ 2575 West Wind Road ላይ በሚካሄደው ዝግጅት ላይ ቀሲስ ዲበኩሉ በላይና ረዳት ፕሮፌሰር ትንግርቱ ገብረ ጻዲቅ የሚገኙ ሲሆን በዝግጅቶቹ ላይ በመገኘት በአማራ ሕዝብ ላይ የተከፈተውን ጦርነት ተከትሎ የደረሰውን ሰብአዊ ቀውስ ለማገዝ የበኩልዎን አስተዋጽኦ ያድርጉ። የአማራ ማህበር በቺካጎ፣ የአማራ ማህበር በኔቫዳ በፋኖ ከተወከሉት ጊዜያዊ ሀብት አሰባሳቢ ኮሚቴ ጋር በመተባበር።
በአሜሪካ ውስጥ የክርስቲያን አማኞች ቁጥር እየቀነሰ መምጣቱን አንድ ጥናት ገለጸ። ፒው ሪሰርች ማዕከል የተባለው የጥናት ተቋም ከ2023 እስከ 2024 ባሉት ጊዜያት ባደረገው ጥናት አሜሪካ ምንም እንኳን የአምልኮ የሃይማኖት አገር ብትሆንም እነዚህ ዋነኛ የአምልኮ ምልክቶች ከጊዜ ወደ ጊዜ እየቀነሱ መጥተዋል ሲሉ የማዕከሉ ዳይሬክተር ግሪጎሪ ስሚዝ ስጋታቸውን ገልጸዋል። በአሜሪካውያን ዘንድ በአጠቃላይ ካለፈው የፈረንጆቹ 2007 የአውሮፓ አቆጣጠር ወዲህ አማኝነት እየቀነሰ መምጣቱን ያመለከተው ጥናቱ፣ ይሁን እንጂ ባለፉት 4ና 5 ዓመታት ውስጥ የኢአማኝነት ቁጥር በይበልጥ እያሽቆለቆለ መጥቷልም ብሏል። ነፍስ ላወቁ ለ35,000 ሰዎች በፖስታ ቤት በኩል በተላከም ጥያቄ የተገኘው ምላሽ እንደ ፈረንጆቹ አቆጣጠር በ2007 ጀምሮ ለሶስተኛ ጊዜ በተደረገው ጥናት ራሳቸውን ክርስቲያን መሆናቸውን የሚገልጹ አሜሪካውያን ቁጥር ከ78 ወደ 71 ከዚያም አሁን ላይ ወደ 62 ዝቅ ማለቱን ሪፖርቱ ገልጿል። የፕሮቴስታንት እምነትም ተከታዮች በምድረ አሜሪካ 40% በመያዝ ቀዳሚነቱን የያዙ መሆኑን የገለጸው ጥናቱ የካቶሊክ እምነት ተከታዮች 19% በመያዝ በሁለተኛ ደረጃ፣ የግሪክና የሩሲያ ኦርቶዶክስ በሶስተኛ ደረጃም ሲመደቡ The Church of Latter Day Saints እና የይሖዋ ምስክር አማኞችም 3% በመያዝ ይከተላሉም ብሏል። እንደ ፈረንጆቹ አቆጣጠር በ2007 ላይ ክርስቲያን ያልሆኑ non Christian religious adult 4.9 የነበረ ቁጥር በ2014 ወደ 5.9%፣ በ2023 እና 24 ወደ 7.1% መጨመሩን ያመላከተው ጥናቱ ከነዚህ ውስጥ የአይሁድ እምነትም ተከታዮች ቁጥር 1.7፣ የእስልምና እምነት ተከታዮች 1.2፣ የቡድሃ እምነት ተከታዮች 1.1፣ የሂንዲ እምነትም ተከታዮች 0.9፣ ሌሎች 2.2 ይይዛሉም ተብሏል። ጸሎት የሚያደርሱ ሃይማኖታቸውን ተግባራዊ የሚያደርጉ አሜሪካውያን አማኞች ቁጥር ከ2007 የአውሮፓ አቆጣጠር ወዲህ የቀነሰ መሆኑን የጠቀሰው ዘገባው 44% ምላሽ ሰጪዎች ቢያንስ በቀን አንዴ ለፈጣሪ ጸሎትም እንደሚያቀርቡ ተገልጿል።
ዝነኛው የሆሊውድ ተዋናይ ጂን ሃክማን ባለቤቱና ውሻው በቤታቸው ሞተው መገኘታቸው መነጋገሪያ ሆኗል። በጉዳዩ ላይ ምርመራ ቀጥሏል። የኦስካር ሽልማት አሸናፊውና ዝነኛው ተዋናይ ጂን ሃክማን ባለቤቱ ቤትሲ አራካዋና ውሻቸው በመኖሪያ ቤታቸው ሞተው መገኘታቸው ታውቋል። የጥንዶቹ እንዲሁም የውሻቸው አስከሬን በኒው ሜክሲኮ ግዛት በሚገኘው ሳንታፌ ቤታቸው መገኘቱን ፖሊስ ይፋ ያደረገ ሲሆን ከ6 አስርት ዓመታት በላይ በተዋናይነት የተጫወተው ዝነኛው ሃክማን The French Connection እንዲሁም Unforgiven በተሰኙ ፊልሞቹ ዝነኝነትን ያገኘ ሲሆን በፊልሙ ዘርፍ ትልቅ ስፍራ የሚሰጠው የኦስካር ሽልማት ሁለት ጊዜ በማሸነፍም ይታወቃል። ጥንዶቹ ጂን ሃክማን እና ባለቤቱ ረቡዕ ከሰዓት በኋላ ሴንትሬይን በተሰኘው መኖሪያ ስፍራቸው ሞተው መገኘታቸውን የሳንታፌ ግዛት ፖሊስ ባወጣው መግለጫ አስታውቋል። በአሟሟታቸው ላይ ምርመራ የቀጠለ ቢሆንም እስካሁን መንስኤው ከተፈጥሯዊ ውጪ ነው ብለን አናምንም ሲል አስተያየት የተሰጠው ፖሊስ ተዋናዩ ጂን ዕድሜው 95 ዓመት የክላሲካል ፒያኖ ተጫዋች የነበረችው ባለቤቱ 64 ዓመቷ ሲሆን ታዋቂው ተዋናይ እንደ አውሮፓ አቆጣጠር በ1971 ለወጣው አስፈሪ ፊልም The French Connection ጂሚ በተሰኘ ገጸ ባህሪ ባሳየው ምርጥ ብቃቱ በተዋናይ ዘርፍ የኦስካር ሽልማት ማግኘቱ አይዘነጋም። በአውሮፓውያኑ 1992 Unforgiven ፊልም ላይ ባሳየው ብቃት ምርጥ ደጋፊ ተዋናይ በመሆን ሁለተኛ ኦስካር የተሸለመ ሲሆን ከዚህ በተጨማሪ እንደ አውሮፓ አቆጣጠር በ1967 Bonnie and Clyde በተሰኘ ፊልም እንዲሁም በ1970ዎቹ Never Song for My Father፣ እንደ አውሮፓ አቆጣጠር በ1988 Mississippi ላይ በተጫወተው ገጸ ባህሪ የኦስካር ሽልማት ታጭቶ እንደነበር አይዘነጋም። ሃክማን በፊልም ኢንዱስትሪው ዘርፍ ማንኛውም ገጸ ባህሪ መጫወት ይችላል የሚባልለት ሲሆን ሃክማን በእነዚህ ዓመታት ውስጥ ከ100 በላይ ገጸ ባህሪያትን ወክሎ የተጫወተ ሲሆን ከዚህም ውስጥ እንደ አውሮፓ አቆጣጠር በ1970ዎቹና 80ዎቹ የወጡ ሱፐርማን ፊልሞችም ከስራዎቹ ተጠቃሽ ናቸው። ሃክማን እንደ አውሮፓ አቆጣጠር በ1930 በካሊፎርኒያ የተወለደ ሲሆን ወላጆቹ ከከተማ ከተማ ሲዘዋወሩ መኖራቸውንም ህልፈቱን ተከትሎ የወጣው ታሪክ ይገልጻል። በ16 ዓመቱ ዕድሜውን ዋጅቶ በአሜሪካ የባህር ኃይል ለ4 ዓመት ተኩል ያህል ያገለገለ ሲሆን በቻይና ሀዋይና ቻይና ተመድቦ የሰራ መሆኑንም እንደ አውሮፓ አቆጣጠር በ1951 ከባህር ኃይል መውጣቱንም ታሪኩ ይገልጻል። ወታደራዊ አገልግሎቱን ተከትሎ ሃክማን የልጅነት ትወና ህልሙን ለማሳካት ወደ ካሊፎርኒያ ለመመለስ ከመወሰኑ በፊት በኒውዮርክ መኖሩንም በኢሊኖይ ዩኒቨርሲቲ የጋዜጠኝነትና የቴሌቪዥን production አጥንቶ በጋዜጠኝነት ስራ ዘርፍ ተሰማርቶ እንደነበርም ህልፈቱን ተከትሎ የወጣው ዘገባ አስታውሷል። ለዛሬ ያሉን ዜናዎች እነዚህ ናቸው። ዜናውን ስታደምጡ ለቆያችሁ የህብር ሬዲዮ ቤተሰቦችና አድማጮች።
አድማጮች ምስጋናችን ይድረሳችሁ። የህብር ሬዲዮ official YouTube ቻናላችንን subscribe ያላደረጋችሁ subscribe በማድረግ፣ በተጨማሪም የደውል ምልክቱን በመጫን የህብር ሬዲዮ ቤተሰብ እንድትቀላቀሉ በአክብሮት እንጋብዛለን። እንደ ወትሮ ሁሉ የህብር ሬዲዮ ቤተሰቦች ፕሮግራሞቻችንን like በማድረግ፣ share በማድረግ፣ አስተያየቶቻችሁን በመስጠት አብሮነታችሁን እንድትገልጹ በአክብሮት እንጠይቃለን። በድጋሚ እናመሰግናለን። ጤና ይስጥልን። ቸር እንቆይ።